ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንኳንም ለገና በዓል በሰላም አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅር፣ የአንድነት ያርግልን እያልኩኝ ከልቤ እመኛለሁ። እንዲሁም ደግሞ በስደት ሆናችሁ በጠባብ እስር ቤት በጨለማ ያላችሁ ወንድሞቼ እግዚአብሔር ይድረስላችሁ እላለሁ። ያው እኛ እድለኞች ነን፣ በእንደዚህ መልኩ እያከበርን እንገኛለን። ይህንም ደግሞ ያላገኙ አሉና እግዚአብሔር በቸርነቱ ይጎብኛችሁ። ያው ለየት ያለ አከባበር ቢሆንም የምናከብረው፣ ያው ከቤተሰብ ጋር፣ ከዘመድ ጋር፣ ከጓደኛ ጋር ሁነን ባናከብረውም ግን still እንደዚህ ሁነን ለዚህ መብቃታችን በጣም እድለኞች ነን እኛና ሌሎቹን ደግሞ ይህን ያጡ ሰዎች እግዚአብሔር በቸርነቱ ይጎብኛቸው። ለሚቀጥለው ዓመት ያው እድሜ ጤና ሰጥቶን በደንብ አድርጎ ሁሉም ሰው በደስታ የሚያከብረው በዓል እግዚአብሔር ያድርግልን እላለሁ። ያው ሁሌ ሰዎች እንትን እንላለን፣ ሰላም ስጠን፣ አንድነት ስጠን፣ ፍቅር ስጠን እንላለን እና ግን እኛ ያን ለማድረግ የራሳችን አስተዋጽኦ እያደረግን ነው ወይ? እግዚአብሔር እንዲሰጠን እንዲያደርግልን እኛስ ሰላም ለማግኘት ስራ እየሰራን ነው ወይ? ሰላም የሚያስገኝ ስራ እየሰራን ነው ወይ ብለን እያንዳንዳችን ራሳችንን መጠየቅ አለብን። እንደዛ ካደረግን ያው እግዚአብሔር ደግ ነው። በሞላው በጎደለው ሞልቶ ያው የልባችንን መሻት ያደርግልናል ብዬ አስባለሁ። እና ሰላም ለማግኘት ከሰው እጅ ላይ ነው ያለ መጀመሪያ ብዬ ነው የማስበው። Just ዝም ብሎ እግዚአብሔር እኛ የሆነ የሚያሳዝን ነገር ስላየን፣ እኛ የሆነ ስጠን እንደዚህ አድርግልን ስላልነው የሚያደርግልን አይመስለኝም። እኛ ሁነን መገኘት አለብን። ሰላም የምንፈልግ ከሆነ እኛ ሰላማዊ ሁነን መገኘት አለብን እና ያው እንትን ራሳችን ማዳመጥ አለብን። እኔ ምን አይነት ሰው ነኝ? ለሰዎች ምን አይነት አስተሳሰብ አለኝ? ለሰዎች ምን አይነት እይታ አለኝ? ለሌላ ሰዎች ምን አይነት፣ እንዴት ነው ሰው የማየው? እንደ ራሴ ነው ወይ የምወዳቸው ወይስ እንዴት ነው እኔ ለሰው ያለኝ አቀራረብ የሚለውን ነገር እየራሳችን ራሳችንን መገመት መገምገም አለብን ብዬ አስባለሁ። እንደዛ ከሆነ ያው ሰላም እግዚአብሔር ይሰጠናል እና ከዚህ የተሻለ ጊዜ እና ጥሩ የሆነ ጊዜ እግዚአብሔር ይሰጠናል ብዬ በጣም ተስፋ አደርጋለሁኝ። አንዳንዴ እንደ ምሳሌ ሆነው ሰዎች ያስተምራሉ እና ይናገራሉ። እኔ ግን እንደ እውነት አድርጌ ነው የምወስደው። ያ ምሳሌ ብለው የሚያስተምሩት፣ አባባል ነው ብለው የሚያስተምሩት የሚናገሩት ሰዎች፣ አዋቂዎች እንደ እውነት አድርጌ ነው የምወስደው እና አንድ አባባል ላካፍላችሁ ስለፈለኩ ነው። አንድ ሰውዬ ነበር አሉ እና በጣም በአካባቢው ሰዎች በቃ እንትን ያደርጉታል። በቃ የእሱ ዘመድ ለመሆን እንደዚህ ዝምድና ቆጥረው ሁሉ ይዛመዱት ነበረ። የኔ ጎበዝ፣ ጀግና፣ አንበሳ፣ ወንድ መሆን ላይቀር እንደሱ አይነት ነው እንጂ ምናምን እያሉ በጣም የሚደነቅ ሰውዬ ነበረ እና ሰውየው ምንድነው እንትን ማለት ነው፣ መሬት መግፋት ነው ስራው ማለት ነው። ደንበር ይገፋል። አሁን ለምሳሌ ይሄድና ለአንዱ አርሶ አደር ጎረቤቱ አይ አንተ ከኔ መሬት አልፈህ መጥተሃል ይልና ግማሽ ያክል ይወስድበታል ማለት ነው። በዛ በኩል ይሄድና የዛን ያክል ይወስድበታል እና ከሁሉም ከአካባቢው አርሶ አደሮች ጋር መሬታቸው በጣም ነው የሚወስድባቸው ማለት ነው። እና ቤቱ ሙሉ ነው። በቃ ሰዎችን ያበላል፣ ያጠጣል። በቃ በጣም ሀብታም ሰው ነው። በጣም ታዋቂ ሰው ነው። ምንም እሱን በቃ በጣም በዛ አካባቢ ብዙ እንትኖች አሉት፣ ተከታዮች አሉት። ይሄ ማሳዎቹ በጣም ትልልቆች ናቸው። የጤፉ ማሳ፣ የበቆሎው፣ የሽምብራው እንደዚህ በቃ ብዙ መሬት ስለሚወስድ ከሰዎች በጣም ትልልቅ ማሳ ነው ያለው ማለት ነው። እና ያረሰውን አርሶ የቀረውን ደግሞ ለላሞቹ ግጦሽ ምናምን ያደርጋል። በቃ በእንደዚህ ነው የሚታወቀው ማለት ነው። እና አንዴ ያው መሞት አይቀርም፣ ሰውዬ ይሞታል። ከዛ ቀብረውት ከመጡ በኋላ ቀብር ውስጥ ይሆንና ይጮሃል፣ ይጮሃል፣ ይጮሃል። ከዛ መልአክ፣ አንድ ቅዱስ መልአክ ወረደና አንተ ሰው ምን ሆነህ ነው የምትጮኸው? የአካባቢው ሰው እኮ እየረበሽከው ነው ይለዋል። ያው የአካባቢው ሰው እየረበሽከው ነው ሲለው ያው መቃብሩን እየረበሽከው ነው፣ በሰላም የተኙ ሰዎች አሉና ምን ሆነህ ነው የምትጮኸው ይለዋል። ከዛ እነሱማ ምን ሆነው ይጮኻሉ አለ። Still complain ያደርጋል።
እነሱማ ምን ሆነው ይጮኻሉ? መሬት እኮ ከኔ ላይ ናት መታ የቆመችው፣ ጠቅልላ ሁሉም ነገሯ ጠቅልላ ከኔ ላይ ነው የቆመችው እና ስለጨነቀኝ ነው የምጮኸው። ስለዚህ ይልቁንስ መሬቱን አቅልልልኝ ይለዋል። አይ እኔ እሱን አላቅም፣ ግን ልሂድና እግዚአብሔርን ጠይቄው ልምጣ ይለዋል። እሺ ሂድና ቶሎና ይለዋል። አሁን ሂዶ ጠይቆ መጣ። ይሄ ቅዱስ መልአክ ማለት ነው። ጠይቆ ሲመጣ አይ አንተማ እንትን በህይወት እያለህ መሬት እየሰበሰብክ ትወስድ ነበረ፣ የአርሶ አደሮች የሌሎች ምስኪን መሬቶች ትወስድ ነበረ እና ያንተ ቤት ሙሉ ሲሆን ሌሎቹ ይራቡ ነበረ። ያንተ ልጆች ስታስተምር የሌላ ልጆች ይሰደዱ ነበር። ያንተ ላሞች የግጦሽ ቦታ ሲኖራቸው ሌሎቹ ላሞቻቸው ይሸጡ ነበረ። እና ይህ ሁሉ ተሰብስቦ ነው መሬት መታ የቆመችብህ፣ የተጠቀምክበት ነው። እና እግዚአብሔር የሚፈልገው በእንደዚህ ነው እንድትኖር ነው የሚፈልገው፣ በእንደዚህ ተጭናህ መሬቷ እንድትኖር ነው የሚፈልገው ይለዋል። ከዛ ይህ ሰውዬ ደግሞ መልሶ እንደዚህ መሬት የማካፍል ብሆን፣ የምሰጥ ብሆን፣ የሰው መሬት ማልወስድ ብሆን ምን ነበረ የምሆነው? ምን አይነት ጥቅም ነበረ የማገኘው ይለዋል። እንደዛማ ቢሆን ኑሮ፣ ጥሩ ሰው ብትሆን ኑሮ መሬት እንደ ጀልባ፣ መሬት ላይ ስትሆን እንደ ጀልባ ጀልባ ትሆንልህና ትንሳፈፍ ነበረ። በሰማይ ደግሞ ስትሄድ እንደ ኤርፕሌን ትሆንልህ ነበረ። ስለዚህ ከታች ሆነህ ከላይ ሆነህ የታችኛውን ጥሩ ነገር ታያለህ። በመሬት ደግሞ ስትሆን በጀልባ ትሄዳለህ እና እሷ ነበረ የምትሸከምህ ይለዋል። ከዛ ይህ ሰውዬ አሁንም ምን ይለዋል? እና እኔ ምን በወጣኝ ነው የሁሉ ሸክም ከኔ ላይ የምጫነው? የብዙ ሰው እጅ አለበት። አሁን ለምሳሌ ሽማግሌዎቹ ለኔ ነው የፈረዱልኝ። ለምን ተው ትክክል አይደለህም አላሉኝም፣ አልመከሩኝም። ዳኛዎችም ቢሆኑ ለኔ ነው የፈረዱልኝ። አድናቂዎች አሉኝ፣ ተከታዮች አሉኝ፣ ጎበዝ ጎበዝ የሚሉኝ አሉኝ እና ለእነሱ ተቀንሶ ይሰጥልኝ እንጂ እኔ ሁሉ እኔ መሸከም የለብኝም። የእነሱም እጅ አለበት። እኔ የሚነግረኝ የሚመክረኝ የሆነ የሚገስጸኝ ሰው ባገኝ ኖሮ እኔ እንዲህ አላደርግም ነበረ። እነሱ ናቸው የልብ የልብ እየሰጡኝ እንዲህ ያደረጉኝ እና ስለዚህ ይሄ ተቀንሶ ለእነሱ ይሰጥልኝ ይለዋል ይሄ ሰውዬ መልሶ። እዛ አሁን ደግሞ ይሄ መልአክ ምን ይለዋል? አይ ይሄ ለአንተ ብቻ የተሰጠ ነው፣ የእነሱ ደግሞ በጣም የባሰ ነው፣ ከዚህ የባሰ ነው። ልትቀይራቸው ከፈለግ ቀይራቸው፣ ግን የእነሱም ከዚህ የባሰ ነው። ሽማግሌዎች ሆነው ለአንተ የሚፈርዱ የነበሩ፣ ዳኞች ሆነው ለአንተ የሚፈርዱ የነበሩ፣ አድናቂዎች፣ ተከታዮች፣ ጎበዝ ጎበዝ የሚሉ የነበሩ ሁሉ ከዚህ የባሰ ነው የነሱ ቅጣትም። ስለዚህ ከፈለክ መቀየር ትችላለህ። እኔ የሚበልጠውን ነው የምወስድ ካልክ ግን ከዚህ የተሻለ የለም፣ የሚቀነስ ነገር የለም አለው ማለት ነው። እና እንደዚህ ብሎት ሄደ። ስለዚህ ስራችን የዚህን ያክል ነው ማለት ነው። አሁን ለምሳሌ ብዙ ነገር እንሰማለን። የሰው ቤት የሚያፈርሱ አሉ፣ የሚያፈናቅለው አሉ። አንተ የመጤ ነህ፣ አንተ ሰፋሪ ነህ፣ አንተ ቅብርጥሴ ነህ በማለት ሰዎች ችግር ላይ፣ በሽታ ላይ፣ ብዙ ነገሮች ላይ እየተጋለጡ ይገኛሉ በኢትዮጵያ ማለት ነው። እና የዚህ ምድር ያልፋል፣ ግን የማያልፈው ሁሌ እውነት ብቻ ይዘን የምንቀርብባት ቀን ትመጣለች እና ለዛ prepare ማድረግ አለብን። የምንከተላቸው ሰዎች፣ የምናደንቃቸው ሰዎች ምን ያክል ትክክል ናቸው ማለት አለብን እንጂ ነገ ጠዋት የራሳቸው ኃጢአት ቀንሰው ለኛ የሚሰጡን ሰዎች አይነት መሆን የለባቸው። የምንከተላቸው የምንደግፋቸው ሰዎች ማለት ነው። አንድ ሰው የራሱ እንትን ከሆነ፣ የራሱ የሚያካሂደው ስራ ካለው መጀመሪያ ያ ሰው ምን ያክል ትክክል ነው፣ ሁሌ ያ ሰው የሚናገረውን አይተን መከተል የለብንም። ሌላ ሰዎችን መጉዳት የለብንም። በእንደዛ መንገድ ስንሄድ፣ የምናደርገው የምንደግፈው ሰው እያየን ስንሄድ ሰላም ሊመጣ ይችላል ማለት ነው። ያው እንደዚሁ ደግሞ ከምንም በላይ ደግሞ ጎረቤቶቻችን፣ ቤተሰቦቻችን፣ ጓደኞቻችን ነው የሚቀርቡን እና ብዙ ጊዜ መጥፎ ነገር ነው የሚነገረው በአሁኑ ሰዓት። በቃ እንትና እንዲህ ነው፣ እንትና እንዲህ ነው፣ እንትና እንዲህ ነው። ግን እኔ አሁን በእኔ እድሜ እንኳን ብዙ ጥሩ ነገሮች አውቃለሁ። ኢትዮጵያ ውስጥ ብዙ ነገሮች፣ ብዙ ነገሮች የሚያስተሳስሩን ብዙ ነገሮች አውቃለሁ። አሁን ለምሳሌ ሰው እንኳን ሲሞት ኢትዮጵያ ውስጥ፣ እኔ አሁን አላውቅም፣ ግን በፊት ሰው ሲሞት ሬሳ ታጥቦ ነው የሚቀበረው።
ስለዚህ ያ ደግሞ የሚያደርግ ቤተሰብ አይደለም፣ ወይም ደግሞ ቤተሰብ ለዛ ያዘጋጀው ሰው አይደለም። እና እባክህ እንደዚህ ስለሆንኩኝ ቤተሰቤን ሬሳውን አጥበህ ቅበርልኝ ብሎ የሚለመን ሰውም አይደለም። በራሱ ፍላጎት ጎረቤት ሊሆን ይችላል፣ የአካባቢ ሰው ሊሆን ይችላል፣ ከየትም ይምጣ ያን ሰው ያን ሀዘንተኛ በዚህ መንገዱ ገበናውን ይሸፍንለታል ማለት ነው። ቋንቋም አይደለም፣ ጎሳም አይደለም። እንደዚህ አይነት ነገሮች በእርግጥ በሃይማኖት ከሆነ ክርስቲያን ከሆነ የሞተው ክርስቲያኑ ይሆናል ሬሳ የሚያጥበው፣ እስላም ከሆነ ደግሞ የሞተው እስላም ይሆናል መጥቶ ያን የሞተውን ሬሳ የሚያጥብ ማለት ነው። ግን እንዲህ በጎሳ በቋንቋ ግን የተከፋፈለ አይደለም። ይህን ያክል የሚያስተሳስረን አለ። ከዛ በኋላ ደግሞ ያው በቃ ዳቦ ከአንዱ ቤት ይመጣል፣ ቆሎ ከአንድ ቤት ይመጣል፣ ንፍሮ ከአንድ ቤት ይመጣል። እንደዚህ በማድረግ ቤተሰቡን ያጽናኑታል ማለት ነው። ይሄ በጣም ትልቅ ነገር ነው ማለት ነው። ብዙ ጥሩ ነገሮች አሉን የሚነገሩን እየተናገሩን ያደግናቸው። እንደዚሁ ደግሞ ቤት የእግዚአብሔር ቤት ነው ተብሎ ያደግን ሰዎች ነን እኛና ሁሌም መጥፎውን ነገር እያነጠርን እያወጣን ሰዎችን ለአደጋ አናጋልጥ። ከእንደገና ደግሞ ለችግር እንደዚህ ያክል በጣም እንትን ልጆች በተለይ አሁን ምንም በማያውቁት ነገር የቤተሰቦቻቸውን እንባ ሲያዩ ሲያለቅሱ ምን ሲሉ ልጆች ይጨነቃሉ። ምን ሆና ይሆን እናቴ የምታለቅሰው? ምን ሆኖ ይሆን ቤተሰቦች የሚረበሹት ይላሉ። ብዙ ነገር አሰቃቂ ነገር በአይናቸው እያዩ ይገኛሉ ማለት ነው። እና ብዙ ነገር የሆኑ ህፃናቶች አሉ፣ እናት አባታቸው ያጡ አሉ፣ የተጠፋፉ አሉ። እና ያው እናት አባት አጥቶ ያደገ ሰው በጣም ነው ይህ ችግር የሚገባው። Just አንድ ሰው ሆዱን ለሆዱ የሆነ ሰው ሊያበላው ይችላል። ግን ከዛ ባለፈ ደግሞ ብዙ ነገር የሚጎልበት ነገር አለ እናቱን አባቱን ስላጣና ይህ ሁሉ ችግር እንዳይመጣ የየራሳችን ሰላም እንዲመጣ ሰዎችን treat የምናደርግበት ሰዎችን የምናይበት እይታ ራሳችንን መገምገም ማየት አለብን እላለሁ። ለሚቀጥለው አመት እንግዲህ እግዚአብሔር ለዛ ሰው ይበለን፣ የተሻለ ጊዜ እንደሚመጣልን ተስፋ አረጋለሁ። ሁሌ እንደዚህ የሚባል ራሱ አለ፣ በምድር የተኮነነ በሰማይ ይጸድቃል የሚባል አለ። ግን አሁን እኛ ኢትዮጵያኖች ከሁለቱም እያጣን ነው፣ ወይ ከምድሩ አልደላን ወይም ደግሞ ከሰማዩ አይደላንም ማለት ነው። እንደዚህ እኔ ትምህርቶች እሰማለሁ፣ ስብከቶች፣ ግን ሰው የሚጠላ ሰው፣ ሰውን የሚያሳድድ ሰው፣ ሰው የሚያፈናቅል ሰው፣ የሰው ንብረት የሚወስድ ሰው እኔ ገነት ይገባል የሚባል ትምህርት እኔ እስካሁን አልሰማውም። እና የሆነ ተስፋችን ጥሩ የሚሆንበት ነገር እያንዳንዳችን ጥረት ያስፈልገናል። ወጣቶች በተለይ በጣም መቀየር አለባችሁ። ከእንደዚህ አይነት አስተሳሰብ መውጣት አለባችሁ። ብዙ ነገር የሚጠብቃችሁ እናንተን ነው። የራሳችሁ ቤተሰብ አለ፣ አገር መምራት አለ እና ከእንደዚህ አይነት ትርምስ ወጥታችሁ ጥሩ ወጣቶች እንድትሆኑ በዚህ አጋጣሚ መልእክቴን አስተላልፋለሁ። በድጋሚ መልካም የገና በዓል ይሁንላችሁ ሁላችሁንም፣ ቤተሰቦቼ፣ ጓደኞቼ፣ አድናቂዎች፣ ተከታዮቼ ሁላችሁንም በጣም አድርጌ ነው የምወዳችሁ። ደህና ሁኑልኝ። በሚቀጥለው እስክንገናኝ ለዛ እግዚአብሔር ሰላም ያድርገን፣ በሰላም ያገናኘን። ቻው።